አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። መቼም አንዱ ጉድ ሲያልቅ አንዱ ጉድ አያልቅም አሉ። ደግሞ ወደ እኔ የምታጠጋጉት ነገር ምንድን ነው? በሰላም ነው? ደህና ናችሁ? ግን እናንተ በሰላም ናችሁ? ለማንኛውም ለቻናሌ አዲስ ከሆናችሁ subscribe አድርጉ ማለት ነው። እንዴ የእውነት እኔ ያው በዚህ ጉዳይ ላይ ምንም መስራት አልፈለግኩም ነበር፣ ምንም ማለት ነው። ነገር ግን አሁን ነገሯን እየጠመዘዛች እየጠመዘዛች ወደ እኔ ያመጣችሁት በሰላም ነው ውዶች? አረ ሰላም አትመስሉኝም። አንተ እንትን ብለህ ነው፣ አንተ የውጭ ሀገር ዜጋ አግቡ ብለህ ነው አሁን እያገቡ ያሉት ሴቶቻችንን እያገቡ ያሉት ምናምን እያላችሁ እኮ የሌለ በጣም አጦዛችሁ በውስጥ መስመርም በፌስቡክ ምናምን ነገር ምንድን ነው? በሰላም ነው እንዴ? ያጀማ ፈሀድና ሰሚራ የተጋቡት መቼ ነው? እኔ የለቀኩት ቪዲዮ መቼ ነው? እኔ የለቀኩት almost 3-4 ቀን እንደዛ ነው ቢሆነው። እኔ በለቀኩበት በሁለተኛው ቀን ፈሀድና ሰሚራ ተጋባን ብለው ስለለቀቁ ብቻ ነው እንዴ ወደ እኔ የምታጠጋጉት? እንዴ ተዋ ተው። ለማንኛውም ግን በዚሁ አጋጣሚ ሴቶች ልታመሰግኑኝ ይገባል ማለት ነው። ምክንያቱም እንደዚህ ያለው እንቅስቃሴ ከተጀመረ ወደዚህ ማለት ነው ወንዶቻችን ወይም ደግሞ ወንድሞቻችን ራሳቸውን እየፈተሹ ነው። ወደ ሴቶቻቸውም ደግሞ ዙረው እንትን ማለት ዙረው ማሰብ እየጀመሩ ነው ማለት ነው። አንዳንዶቹ ደግሞ ካሁን በኋላ እንንከባከባችኋለን ብለው ቃል እየገቡም ነው ያለበት አጋጣሚ ነው ያለው። ይህ ደግሞ ይበል የሚያሰኝ ነው። እኛ የምንፈልገው እሱን ነው። እህቶቻችንን እንድትንከባከቡልን፣ እንድትሳሱላቸው፣ ዋጋቸውን እንድታቁላቸው ነው የምንፈልገው። ይሄ ደግሞ ይበል የሚያሰኝ ነው። ስለዚህ በዚሁ ቀጥሉበት ነው የምንለው። በዚሁ እንደውም ሁላችሁም በዚህ አጋጣሚ ሚስቶቻችሁን ምናምን የበደላችሁ ካላችሁ ይቅርታ ዋጋችን አልተረዳሁም ነበር እያላችሁ ይቅርታ ካላችሁ ደግሞ የኛ ሀገር ሴቶች ወይም ደግሞ እህቶቻችን ደግሞ ሚስኪን ናቸው። ከኛ ሌላ ወደ ውጭ ነው የሚሉት በእርግጠኝነት ማለት ነው። ስለዚህ አምሼ እነሱ የሚፈልጉት እንክብካቤ፣ እዝነትንና እንትንን ነው የሚፈልጉት ማለት ነው። ጥሩ የሆነ ኑሮን ነው የሚፈልጉት። ስለዚህ እኛም ክንዳችንን ጠበቅ አድርገን እንሰራለን፣ እናስደስታቸዋለን። እንደገና ደግሞ እንትን እንላለን። ይሄ ምንድን ነው ስሙ የጎደለውን እንሞላለን። ከዛ ባለፈ ደግሞ እነሱም አይሄዱብንም ማለት ነው። የመጀመሪያ ምርጫቸው እኮ እኛ ነን። የመጀመሪያ ምርጫቸው ያለ ጥርጥር እኛ ነን እኮ። ያው ግን ከኛ ያጡት ነገር ቢኖር ነው። እሱን ደግሞ ካሟላን የትም አይሄዱብንም። ለዚህ ደግሞ 100% እርግጠኛ ነኝ ማለት ነው። እና ሌላው ደግሞ የሆነ ነገር ሲፈጠር ወደ አንድ ቦታ ማመሳሰል የእውነት ሸይጣን አመሳስሎባችሁ እንጂ ፋሃድና ሰሚራ የተጋቡት መቼና መቼ፣ እኔ የለቀኩት ቪዲዮ ደግሞ መቼ ነው? ሁለተኛ እንደገና ደግሞ እነሱ ግልጽ ያደረጉት አሁን ስለሆነ እንጂ ከተጋቡ ቆይቷል የሚባል ነገር ነው እየሰማን ያለ ነው ማለት ነው። ግን እንደው ዝም ብላችሁ ትንሽ አጠጋግታችሁ አመጣችኋት፣ አጠጋግታችሁ ማለት ነው እንጂ እኔ ማድሪ ምኑን ከምኑ እንዳያያዛችሁት ማለት ነው። ስለዚህ የሄዱት ሂደዋል፣ ያሉት ደግሞ እንዳይሄዱባችሁ ጠበቅ አድርጋችሁ ያዙ ማለት ነው። እኔ እንደኔ ማለት ነው። ሌላው ደግሞ ያው ደስ የሚል አንዳንድ ቦታም እያየን ነው። አለዛሬ የማይለመድ ካሁን በኋላ አክብረን እንይዛችኋለን፣ ሌላ አትመልከቱብን። ይሄ ነው የሚፈለገው። ስለዚህ ይህንን ካገኙ ደግሞ በእርግጠኝነት እነሱ ደግሞ ከኛ ውጭ ወደ ውጭ እንደሚሉ ጥርጥር የለው 100% ማለት ነው። እና ይህንን ቪዲዮ እኔ በዚህ ጉዳይ ምንም መስራት አግባብ ማለት አልታየኝም። ለእኔ ምንም አይመለከተኝም ብዬ ትቸው ነበረ። ነገር ግን ሳስበው አንዳንድ ቦታ ፌስቡክ ላይ እንደዚሁ ተለጥፏል። አንተ እንትን ነው ብሎ ከፎቶ ከቲክቶክ ላይ ከለቀኩት እንትንም ጋር ደግሞ እያቀናበሩ የለቀቁት ሰዎችም አሉ። በውስጥ መስመርም ደግሞ ያንተ ጣጣ ነው አለ። በዛ ላይ ደግሞ ይህን 2 ቀን ደግሞ ሴቶች ደግሞ ያው ትንሽ እንትን ወደ ውጭ ሀገር ዜጋ ቀልባቸው ሲያዘነብል ምናምን ነገር ሲያው ጊዜ ነው መሰለኝ አቤቱታ በዝቷል። አንተ ነህ ለዚህ ሁሉ ተጠያቂው የሚሉም በዝተዋል። እንደው ግን እውነት እኔ ነኝ ተጠያቂው? ፍረዱ እስኪ ሴቶች ወንዶችም እናንተም ማለት ነው። ስለዚህ በዚህ አጋጣሚ አንድ ነገር ካልጓሻ አይጠራም ነው አይደል የሚባለው? ካልጓሻ አይጠራም ነው የሚባለውና ስለዚህ አሁን እንደዚህ መመታታቱ ጥሩ ነገር እንዲፈጠር ያስችላል ብዬ አስባለሁኝ። ካሁን በኋላ ደስ የሚል ነገርና ስማችንም ይቀየራል ብዬ አስባለሁ። ሌላው ከዚህ ቀደም በጣም ቅር ያላችሁ ደግሞ ወንድሞቻችን ሁሉንም ያልኩ መስሏችሁ ነው። ሁሉንም አላልኩም፣ ያ ሀባይብ ሁሉንም አላልኩም። በጣም አብዛኛው የሚባለው ለፍቶ አዳሪ፣ ኑሮውን ለማሸነፍ የሚሮጥ፣ እንደገና ደግሞ ለቤተሰቡ የሚሞት፣ ራሱን አሳልፎ የሚሰጥ ሞልቷል። ግን ያው አንዳንዶቹን ተግባር ለመግለጽ ነው እንጂ ሙሉ ለሙሉ የኢትዮጵያ ወይም ደግሞ የሀበሾች ወንዶች ምናምን የሚለውን ለመግለጽ ፈልጌ አይደለም። አንዳንዶቹ ይህንን ተግባር ያለባቸው ነው። አንድ ቪዲዮ ሲሰራ ያው ነገሩ ላለበት እንጂ ከዛ ቪዲዮ ጀርባ ወይም ደግሞ በተሰራበት ሁኔታ ጥሩ ነገር ወይም ደግሞ ጥሩ ሰው የለም፣ ጥሩ አስተዋይ የለም ማለት አይደለም። ይሄ የተሳሳተ ነገር ነው። ምናልባት እኔ ሳልገልጸው ስለቀረሁኝ የኔም ስህተት ሊሆን ይችላል ማለት ነው። ስለዚህ ያው በነገራችን ላይ በእነሱ ብቻ አይደለም፣ በፋህድና ሰሚራ ብቻ ሳይሆን ሌሎችም እንደዚሁ በቅርብ የተጋቡ አሉ መሰለኝ። እና ምን አሉኝ፣ ከአንድ አይሉት ሁለት ሶስት ቦታ እያየን ነው ሰሞኑን የውጭ ሀገር ዜጋ የሚያገቡ ሴቶች ቁጥር እየጨመረ ነው፣ በሰላም ነው ወይ ይሄ ከአንተ ጋር በደንብ ይያያዛል ምናምንም የተባለው ነገር ነበረ። ግን አይያያዝም ከኔ ጋር። እነሱ ቀድመው አስበውት ነው እንጂ በ3 ቀን ውስጥ ሁሉን ነገር ምናምን ጨራርሰው አይደለም። ቀድመው አስበውበት ቢሆን ነው። ግን ምናልባት ደግሞ እኔ ከተናገርኩ ወደዚህ ደግሞ በአደባባይ ለማውጣት ሞራኑን አግኝተው ሊሆን ይችላል። ሞራኑን አግኝተው ሊሆን ይችላል እንጂ አንድ ሺህ አንድ ሰው ነው እንደ ተጋብቶ የሚኖሩ ባለንበት ራሱ ዱባይም ብትሉ፣ ሳዑዲ ብትሉ፣ ምናምን Europe ብትሉ፣ ሌላም ሀገር ብትሉ በጣም ብዙ አሉ ተጋብተው የሚኖሩ ማለት ነው። ግን አሁን በዚህ ስበብ አንዳንድ ወደ አደባባይ ስትወጣ ነገሮችን ሁሉ እባካችሁ ወደ እኔ አታላኳቸው ማለት ነው። ይሄ በፊት የተሰራ ነገር ነው። ስለዚህ ደግሞ ያው በቀናነትም እናስበው ማለት ነው። ቅንነትም ጥሩ ነው። ቀና ሀሳብም ጥሩ ነው። ስለዚህ ይሄ እነሱ life ነው። እንደውም ሙባረክ አለይኩም ነው መባል ያለበት። እንኳን ደስ ያላችሁ ብንላቸው ከኛ ምናችንም አይቀነስም ማለት ነው። ጥሩ ነገር ነው። መጥፎ መቆጨት ያለብን በሀራም ሲያጃጅሉብን ከሆነ ወይም ደግሞ እነሱን አልባሌ ቦታ ሲጥሉብን ሳይንከባከቧቸው ከቀረ እንጂ ንግስት አድርገው ከያዙልንማ ችግር የለውም። እና ህምሼ እንዲመቻቸው፣ ኑሯቸው እንዲመቻቸው፣ የሚፈልጉትን አይነት ነገር እንዲያገኙ ነው። ስለዚህ ግን ያም ቢሆን ደግሞ የእህቶቻችንን የልብ ትርታ አዳምጣችኋል በዚህ አጋጣሚ ማለት ነው። ብዙዎቹ ምርጫቸው የሀገራቸው ልጅ ነው። ነገሩ ካልጠበቀ እና ካልጠበባቸው ወይም ደግሞ አጣብቂኝ ውስጥ ካልገቡ በቀር የሚያዘነብሉት ወደየት እንደሆነ ለእናንተ ግልጽና ግልጽ ነው ብዬ አምናለሁ ማለት ነው። በተረፈ ግን በዚህ ዙሪያ እኔን አታስገቡኝ እሺ። ወይ ጉድ! የቲክቶክ 1 ደቂቃ ቪዲዮ ነው እኮ ይሄን ሁሉ ያመጣው ማለት ነው። እና ስለዚህ ምርጦች የምላችሁ ነገር ምንድን ነው? በእንደዚህ አይነት ነገር busy አንሁን። ብዙ busy የሚያደርጉን ነገሮች አሉ። ግን ያው በዛውም ደግሞ አንዳንዶቹ ደግሞ ራሳቸውን ፈታ እያደረጉበት ነው። አንዳንዶቹ ደግሞ አምርረው በውስጥ መስመር የሚሳደቡት አምርረው ነው። በእርግጠኝነት እነዛ በውስጥ መስመር የሚሳደቡት አምርረው ነው። ግን react የሚሰሩትን አላቅም የልባቸውን ማለት ነው። እና ስለዚህ ብዙም ለቅያሞት የሚያደርሰን ነገር የለም፣ አትቀየሙ ማለት ነው። እነሱም ደግሞ ያው ሴቶችም ያው ዋጋችሁ ከታወቀ እናንተም አትሂዱ፣ እንግዲህ እድሉን ስጡን ለኛ ማለት ነው የሚባለው። ስለዚህ ለማንኛውም የሚሰነዘሩትን እንትኖች ብቻ የሆነ እንትን የሚል አለው፣ ብዥ የሚል ነገር አለው። ዞሮ ዞሮ ወጣም ወረደ ከኔ ጋር አይገናኝም። የነሱ ቀድሞ የታሰበ ነው። ሰሞኑን የሚወጡ የውጭ ሀገር ዜጋ ጋብቻዎች ሁሉ ከመሐመድ ቪዲዮ ጋር እያመሳሰላችሁ የምትለቁ ሰዎች እባካችሁ ከኔ ጋር አታመሳስሉ ማለት ነው። ምክንያቱም እየቆየ ሲሄድ እኔ ያመጣሁት እንዳይመስላችሁ ማለት ነው፣ ወይም የኔን ሰምተው እንዳይመስላችሁ በማለት ነው። ለማንኛውም ስላዳመጣችሁኝ አመሰግናለሁ። شكرا جزاكم الله خيرا። በሌላ ቪዲዮ እንገናኛለን። Subscribe ማድረግን ግን አትርሱ ማለት ነው። ለወዳጅ ለዘመዶ share አድርጉ። ሰላሙ አለይኩም።